የሚያደርገኝ።
ሞጣ ቀራኒዮ comment ኡ ላይ ክፈቱላቸው please።
ማለት ሞጣ ዝም ብሎ ቁጭ ካለ ራሱ ያስቀኛል። Live ላይ የሚሰራቸው ቪዲዮዎች በጣም ነው የሚያንፈራፍሩኝ። በቃ ማለት በጣም ነው የምስቀው፣ በጣም ነው የሚያስደስቱኝ።
ሹመት ነው፣ አሁን ሹመት ነው እንድሰጭ የማደርገው። አብዛኞቹ comment ላይ የጻፉ ነው። 15 ዓመታትን social media ላይ የነበረ ልጅ ነው። አብዛኞቻችሁ ታውቁታላችናል። እንደው ዮኒ ማኛን የት ነው የምሾሚ?
ምንም ላይ አልሾመውም።
አሾሜ መሽ
ምንም ላይ አልሾመውም። ለምን እንደማልሾመው ልንገርህ። ማለት የሚሾም ሰው ቢያንስ አቋም ሊኖረው ይገባል። ምን እንደሚሆን አሁን ሞጣን የሾምኩት ሞጣ አቋሙ የለየ ነው። እሱ አንዴ ከጠላል በሚቀጥለው ቀን ወድሃለሁ አይልህም። ሞጣ ገባ። ይሄ አቋሙ ነው። በቃ ከጠላ ጠላ ነው፣ ከወደደም ወደደም ነው፣ ካለም አለም ነው። ገብቶሃል አይደለ? ግን አንድ ሰው ከጠላህም ከወደ የሆነ ቀን ቅይር ብሎ ስለ አንተ በቃ ሲያፈቅር በቃ የኔ መውደድ ምናምን ሲል ይውላል። የሆነ ቀን ደግሞ ተቀይሮ አፈር ድሜ ያስበላል። የሆነ ቀን ደግሞ የሆነ ነገር ነው። አቋም ያስፈልጋል እኮ ለሆነ ነገር። በጥላቻም ቢሆን በቃ ጥላቻውን መቀጠል አለበት። በፍቅርም ቢሆን ፍቅሩን መቀጠል አለበት። እንደኔ እንደኔ ማለት ነው። ስለዛ እኔ አሁን ለእሱ ሹመት ስጪ ብትለኝ ለእንደዛ የሚሆን ቦታ ኢትዮጵያ ውስጥ የለም።
እሺ፣ ሞጣ ሚዲያ እየገነባ ነው። እንግዲህ ስሙ ስላነሳሽ አይቀር እንደው ላጣብሰው፣ ይሄ ምስኪን ሰው ነው ማለት ነው የምልሽ። በቃ ስሙ እድሉ ነው። ስለዚህ ሚዲያ እየገነባ ነው። ይሄን የኢትዮጵያ ሕዝብ በሳተላይት መጥቼ ማሳቅ ፈልጋለሁ እርዱ እያለ ነው። Account ኡ ላይ ታስገቢለታለሽ ወይስ በጊዜ ሄደች ታሰበ?
ወይ ረዳዋለሁ። እግዚአብሔርን ሞጣ እኔ የሳቄ ምንጭ ነው። በጣም ነው የምወደው። በቃ ሞጣ ሞጣ ፍርፍር ነው የሚያደርገኝ።
ሞጣ ቀራኒዮ comment ኡ ላይ ክፈቱላቸው please።
ማለት ሞጣ ዝም ብሎ ቁጭ ካለ ራሱ ያስቀኛል።